ሰላም ጤና ይስጥልን ውድ አድማጮቻችን። በአንዲት ጎደሎ ቀን ሙሉ ቤተሰቦቻቸውን የመሬት ናዳ የነጠቃቸው ልጆች አሳዛኝ ታሪክ። ከባለ ታሪኮቹ ውስጥ ሰላምነሽ አስራት አንዷ ናት። ሰላምነሽ አስራት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ የመሬት መንሸራተት አደጋ በደረሰበት ቅጽበት ሙሉ ቤተሰቦቿን በሞት ተነጥቃለች። ሰላምነሽ ኑሮዋ በሳውላ ከተማ ሲሆን ቤተሰቦቿ አሁን ኢትዮጵያ ሀዘን እንድትቀመጥ ባደረገው ኬንቾ ሻቻ ጎዝዲ ቀበሌ ነዋሪ ነበሩ። ስለ አደጋው ሰላምነሽ እንዲህ ስትል ታስረዳለች። የዚህ አካባቢ አደጋ በተከሰተበት ወቅት በተኛችበት ስልኳ ያቃጭላል። የስልኳን ጥሪ ሰምታ ከእንቅልፏ ከተነሳች በኋላ ስልኳን ስታነሳ በተወለደችበት ቀዬ አደጋ ደርሷል የሚል ድምፅ ነበር የሰማችው። በድንጋጤ የፈዘዘችው ሰላምነሽ ወደ ትውልድ ቀዬዋ ብታመራ እናት፣ አባት፣ እህት፣ ወንድም ከነቤተሰባቸው ከነማሳቸው በተከሰተው የመሬት መንሸራተት አደጋ መዋጣቸውን አየች። 7 ቀን ሙሉ በተደረገ ፍለጋ እናትና እህቷ ከናዳው ክምር ተገኝተው ወጥተው ትንሽም ቢሆን እርሟን አወጥታለች። እስካሁን ግን አባትና ታናሽ ወንድሟ ከተቀበሩበት የአፈር ክምር አስክሬናቸውን ማግኘት አለመቻሉ ጨርሳ እርሟ እንዳታወጣ አድርጓታል። ሐዘኗን የከፋ ያደረገው ደግሞ ቤተሰቦቿን ለማዳን ብሎ የተሰበሰበው ሕዝብ ማለቁ መሆኑን ታነሳለች። ይህንን ካለች በኋላም አሁን ብቻዬን ቀርቻለሁ ስትል በሲቃ ታነባለች። ሌላኛው የአደጋው ተጠቂ ሕፃን አላዛር ተመስገን ይባላል። ከሰሞኑ በገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው አደጋ እናትና አባቱን አጥቷል። እናትና አባቱም የሰው ነፍስ ለማትረፍ በሩን ቆልፈው እንደሄዱ አልተመለሱም። በዛ ክፉ አደጋ የብቸኛውን ልጃቸውን ፍቅር በወጉ እንኳን ሳያጣጥሙ እስከ ወዲያኛው አሸልበዋል። ከእናትና አባቱ የማይለየውን ሕፃን የወላጆቹ ፍቅርና እንክብካቤ ከተለዩት እነሆ 8 ቀናት አልፈዋል። ሕፃኑ አሁን ላይ ከአያቶቹ ጋር ይገኛል። አያቶቹ ሁለት ወንድ አንድ ሴት ልጃቸውንና የሕፃኑን እናትና አራት የቤተሰብ አባላትን ቀብረው መሪር ሐዘን ውስጥ ይገኛሉ። የሕፃኑ አያቶች አቅመ ደካማና የአእምሮ ሕመም ያለባት ልጃቸውን ጨምሮ በአደጋው ሕይወታቸውን ያጡ ሌሎች የልጆቻቸውን ልጆች የማሳደግ ኃላፊነት እንደተጣለባቸው ይናገራሉ። ሌላኛው ቤተሰቦቹን በአደጋው ያጣው የ3 ወር ሕፃን ገና ስም እንኳን ያልወጣለት ጡት ጠግቦ ያልጠባ የ3 ወር ዕድሜ ያለው ሕፃንም ይሄው አደጋ አባትና እናቱን ነጥቆ ብቸኛ አድርጎታል። በዕለቱ የ60 ሺህ ብር ዕቁብ የደረሳት እናት ታመነች ዳንኤል ብሩን ይዛ ወደ ቤት ስትገባ አባት ሕዝቅኤል ሰለሞን ሕፃኑን ቤት እየጠበቀ በነበረበት ሁኔታ በአካባቢው የመሬት መንሸራተት አደጋ ሲከሰት የሰሙትን ከፍተኛ ጩኸት ተከትለው ወገኖቻቸውን ለመታደግ ወደ ቦታ ያቀናሉ። የሕፃኑ አጎት መስፍን ኦይላ እንደተናገሩት አደጋው ወደ ተከሰተበት ቦታ የሄዱትም አባት የ3 ወር ልጁን ቤት ውስጥ ትቶ እናትም የተቀበለችውን የዕቁብ ብር እንደያዘች ነበር። በወቅቱ አደጋው ጉዳት የደረሰበትን የእናት አጎት ለማትረፍ መረባረብ የጀመሩት የሕፃኑ ወላጆችም በዚያው ቀርተዋል ብለዋል። የ3 ወር ዕድሜ ያለው ሕፃንም እንመለሳለን ብለው በልጃቸው ላይ በሩን እንደዘጉ በዚያው አሸለቡ ይላሉ። ሕፃኑ እናትና አባቱን በለቅሶ ቢጣራም ሊደርሱለት እንዳልቻሉም ነው የተናገሩት። ሕፃኑ አሁን ላይም በአያቶቹ እጅ ላይ እንደሚገኝ ነው አቶ መስፍን የገለጹት።